ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? የት ናችሁ ፕሮግራማችን አሁን ጀምሯል። የት ናችሁ ፕሮግራማችን የዛሬው እንግዳችን እንግዲህ በቅርብ ጊዜ ከ10 ዓመት በፊት በጣም የምታውቋቸው የነበሩ ሰው፣ በጣም መነጋገር የነበሩ ሰው። ያው የዚህ ፕሮግራም ዓላማ እንግዲህ በአንድ ወቅት አለን አለን ብለው የጠፉ ሰዎችን ማንሳት ነው፣ እንደምታስታውሱት ማለት ነው። ዛሬ ደግሞ እንግዲህ አንድ እንግዳ ይዘንላችሁ ቀርበናል። ሰውየው ይኑሩ ባይኖሩ ባናቅም ግን እንግዳው ልናስታውሳችሁ ነው። ታምራት ገለታ ይባላሉ፣ ወይም ደግሞ በቅጽል ስማቸው አባባ ታምራት። እንግዲህ በርካታ ታሪክ የሰሩ፣ በጣም ባለፉት 2000 ዓመተ ምህረት እና 2001 ዓመተ ምህረት ላይ እንግዲህ በተለይ በዚህ ከአምልኮ ጋር በተያያዘ እንግዲህ በርካታ ሰዎች ከእሳቸው ጋር ግንኙነት አላቸው ተብሎ በርካታ ባለስልጣኖች፣ በርካታ የባለስልጣኖች ሚስቶች፣ በርካታ ነጋዴዎች፣ በርካታ ታዋቂ ሰዎች፣ አንዳንድ ጊዜም ስፖርተኞችም ጭምር ሳይቀሩ በተለያየ መንገድ እንግዲህ የማንጠረጥራቸው ሰዎች ከነኚህ ሰዎች ሰው ጋር ከአባባ ታምራት ወይም ደግሞ ከታምራት ገለታ ጋር በጣም ብዙ የሆነ ግንኙነት አላቸው። በጣም ተአምር ሰርተዋል። በዚህም እንግዲህ የሰዎችም ሕይወት አልፏል። ዘረፋም ተደርጓል፣ ተታለዋል፣ ተጭበርብረዋል። እንደዚሁም ደግሞ ሕይወታቸው ተናግተዋል፣ ትዳራቸው ተበትኗል በዚህ ሰውዬ ምክንያት የሚል እንግዲህ በጣም በተደጋጋሚ በሚዲያ ላይ ስንሰማቸው የነበሩ ሰው ናቸው አባባ ታምራት። አሁን እሳቸውን ነው የምናፈላለገው። እንግዲህ ዛሬ የት እንዳሉ ወደ በኋላ እንሞክራለን ለማወቅ ማለት ነው፣ ወይ ደግሞ ያወቅኩትን የት እንዳሉ ለመናገር ሞክራለሁ። አሁን ግን ከዛ በፊት ትንሽ እንድታስታውሷቸው ማለት ነው የአባባ ታምራትን፣ ስለሳቸው ዘፈንም ተዘፍኗል። በነገራችን ላይ ሙዚቃም ራሱ አለ። በጣም እያንጓለለ የሚባለውን ሙዚቃ ራሱ ረስታችሁታል እናንተ፣ እኛ ግን አንረሳውም። እያንጓለለ የሚባለውን ሙዚቃ ትንሽ እንሰማለን። ከዛ በኋላ ደግሞ ፈታ እንድትሉ ደግሞ ከእሳቸው ጋር በተገናኘ ያደረጉትን interview፣ አባባ ታምራት ደግሞ ሲያዙ የነበረው ሁኔታ ምን እንደሚመስል፣ እንደዚሁም ደግሞ አቃቢ ሕግም ፖሊስም ደግሞ በወቅቱ ሲሰጡ የነበሩት መግለጫዎች ምን እንደሚመስሉ እንግዲህ ትንሽ እንድታስታውሱ እነኚህን ከዛም ከዛም አድርገን እንግዲህ ያቀናበርናቸውን ቪዲዮዎች እንድታዩ እንጋብዛለን። ከዛ በኋላ ሰውየው ምን ተፈረደባቸው፣ መቼ ተፈቱ፣ አሁን ያለስ የት አካባቢ ነው የሚገኙት፣ የት አገር ነው የሚገኙት የሚለውን እንግዲህ ተመልሼ የማስታውሳችሁ ነው የሚሆነው። የት ናችሁ ፕሮግራም ቀጥሏል። አባባ ታምራት ቀጥል።
ሀገሩን በሙሉ በእናንትና ዘፈን እንዲህ ተጨናንቆ፣ ቢያዙኝ ልቀቁኝ ግጥም ተሰንቆ፣ single እየሰማን ዋናው ተደብቆ፣ father ያራዳ ልጅ ህዝቡን ጉድ አሰኘ ነጠላውን ለቆ።
በወቅቱ እንግዲህ ያው እንዳያችሁት ነው እንግዲህ ትርምስ ነበር። እንግዲህ እሳቸውን በተመለከተ ትልቅ መገናኛ ብዙኃን ጠቅላይ ሚኒስትሩ ሳይቀሩ እንግዲህ አቶ መለስ ዜናዊ ራሱ በእሳቸው ንግግር ላይ፣ በእሳቸው ሁኔታ ላይ እንግዲህ መረጃ የነበራቸው እና በቅርበት ሲከታተሉ የነበሩበት ጉዳይ ነው ያለው። እዛም አካባቢ ያሉ ሰዎች እንግዲህ ተነካክተዋል ይባላል። በወቅቱ የህወሓት ባለስልጣናት ሚስቶቻቸውም ጭምር እንግዲህ እዛ ያድሩ ይውሉ እንደነበር እንግዲህ በጣም በርካታ የሆኑ መረጃዎች ይወጡ ነበረ። ሰውየው በጣም በዚህ ደረጃ አነጋጋሪ ከተባለ ሰዎች ውስጥ አንዱ ለመሆን በቅቷል። በተለይ በጣም ታዋቂ ሰዎች እያንዳንዱ ሲነገራቸው እኔ በወቅቱ እንኳን ትዝ የሚለኝ ማለት ነው እሱ ከላይ ያለች ባለ ቁጥር እንግዲህ እየመጡ ጋዜጣ ላይ መጽሔት ላይ መግለጫ የሚሰጡት እነኚህ ዘፋኞች፣ አርቲስቶች፣ ስፖርተኞች ምናምን አረሳውም ነበር። እኔ እሱ አይ እከሌትም እኮ እኔ ጋር መታለች ካለ በነጋታው ይሮጡና መጥተው ጋዜጣ ላይ እኔ አልሄድኩም እዛ አካባቢ፣ ሰውየውን ጭራሽ አላውቀውም፣ ስሜን ሊያጠፋ ፈልጎ ነው፣ እኔ በእንደዚህ የኢትዮጵያ ሕዝብ ይቅር ይበለኝ ይቅር ይበለኝ ሁሉ የሚል ነበር። እና በወቅቱ ያልተተራመሰ በዚህ ሰውዬ ምክንያት፣ በአባባ ታምራት ምክንያት ያልተተራመሰ ችግር ያልደረሰበት፣ የስነ ልቦና ተጽዕኖ ያልደረሰበት፣ ስራውን ያላጣ፣ ትዳሩን ያላጣ፣ የሞትም እንደሚባለው ወይም ደግሞ በፍርድ ቤትም ያው እንደተረጋገጠው የሞትም ጭምር አደጋ የደረሰበት ሁኔታ ነው እንግዲህ በወቅቱ የነበረው ማለት ነው። አተራምሷቸው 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 ከዛ በኋላ እንግዲህ የሆነ ቦታ ላይ ግን ይመስለኛል ይቁም ተብሏል። የሆነ ያው መንግስት የሆነ እንትን ያይና ወደ እሱ አካባቢ ሲመጣ እንግዲህ ወደ እሱ ሰዎች፣ ወደ እሱ ኃላፊዎች፣ ወደ እሱ የኃላፊዎች ሚስቶች ጋር ምናምን ሲመጣ ነገሮች ምናምን በቃ መንግስት ራሱ ሁኔታውን ረገብ የማድረግ ሁኔታ ያሳያል ማለት ነው። እና በወቅቱም የነበረው ይህ ነገር ቀጥ ብሎ ከሄደ እንግዲህ ወደ ላይም አካባቢ ያሉ ሰዎች ጋር ሰውየው ተነካክቷል የሚል የሆኑ rumor ኦች፣ አሉባልታዎች ሲሰራጩ ሲነገሩ፣ ጥርጣሬዎች ሲበረቱ በወቅቱ ያው ሁኔታዎች hold እንዲሆኑ ተደርጓል ማለት ነው። ምናልባትም ሆን ተብሎ ሊሆን ይችላል። በዚህ ደረጃ ነው እንግዲህ አባባ ታምራት ሲያተራምሰን የነበረው። እኛም ስንተራመስ ነበር። እንግዲህ ሰውየው የት ገባ የት ወጣ፣ የፍርድ ሂደቱ ምን እንደሚመስል እንግዲህ ስንከታተል የነበረበት ሁኔታ፣ ሚዲያዎች ይዘግቡበት የነበረው ሁኔታ፣ በስተመጨረሻ ግን እድሜ ልክ እስራት ተፈርዶበት ነበር። እንግዲህ በመግደል፣ በአስገድዶ መድፈር፣ እነኚህ ሰዎችን በማታለል ወርቃቸውን፣ ሀብታቸውን፣ ንብረታቸውን ሁሉም ቦታ አለው ነው የሚለው።
ሳውዲ አረቢያም አሜሪካም ኢትዮጵያ ውስጥም ሌላ አፍሪካ ሀገር ደቡብ አፍሪካም እንግዲህ በአንድ ጊዜ ነው ሰውየው የሚገኘው ማለት ነው። ይህ ሁሉ እንግዲህ ያው በማጭበርበር ተብሎ እንግዲህ በዚህ ደረጃ ወደ እድሜ ልክ አካባቢ እስራት እንደተፈረደበት የምናስታውስ ነው የሚሆነው። ነገር ግን ያው እዛም እንግዲህ ከገባ በኋላ እንዳይበር እንደ አሞራ እንዳይወጣ ፖሊሶች በጣም ጥብቅ የሆነ ክትትል ሲያደርጉበት ሲጠብቁት የነበረበት ሁኔታ እንዳለ እንግዲህ ራሳቸው የመንግስት ሚዲያዎች ሲዘግቡት የነበረበት ሁኔታ ነው። በዚህ ደረጃ ነው እንግዲህ ሀገር ሲያልፍ የነበረው ማለት ነው። ፖሊሶች እንዳይበር ከሌሎች እስረኞች ለይተው እሱም ብቻ ማለት ነው ሲጠብቁ አስባችሁታል። በረረ እንዳይባል ደግሞ ማለት ነው። በዚህ ደረጃ እንግዲህ ምን ያህል የዋህ የሆነ ማህበረሰብ እንዳለን የምናረጋግጥበት ሁኔታ ነው እንግዲህ ያለው። ይህን ደግሞ ሚዲያዎች ራሳቸው ሲዘግቡት ነበረ የመንግስት ሚዲያዎች። እና በዚህ ደረጃ እድሜ ልክ ከተፈረደበት በኋላ እንግዲህ ትንሽ ቆይቶ ሰውየው ወጥቷል። የወጣው ግን በሮ አይደለም፣ በነገራችን ላይ ተፈቶ ነው። አንዳንዶች በሯል የሚሉ አሉ። ይሄ ውሸት ነው። እሱ በትክክል በሩ ተከፍቶለት በምህረት፣ ያው አንዳንዶቹ አልታሰረም የሚሉም አሉ። ያው ህወሓት እንግዲህ በወቅቱ የሚያደርገው ነገር ስለማይታወቅ እድሜ ልክ ፍርድ ቤት አስፈርዶበት ከዛ በኋላ ግን ሰውየው አልታሰረም ዞር በል ተብሎ ሌላ ሀገር ሄዷል የሚባሉም አሉባልታዎች አሉ። እሱን ማረጋገጥ አልቻልንም። ነገር ግን ያው እርግጠኛ መሆን የሚቻለው ግን ያው በምህረት መጨረሻ ላይ ተፈቷል ማለት ነው። እስኪ ከተፈታ በኋላ ደግሞ የነበሩት ሁኔታዎች ምን እንደሚመስሉ እስኪ አንድ ሁለት ቪዲዮዎች ደግሞ ከጋበዝኳችሁ በኋላ አባባ ታምራት ተፈቶ እስኪ ያላቸውን የተናገራቸው ነገሮች ምን እንዳለ፣ በአደባባይ ከህዝቡ ጋር ምን ግንኙነት እንዳደረገና የት አካባቢ አሁን እንደሚገኝ እንግዲህ ቀጣይ መረጃውን ይዤላችሁ መመለስ ይሆናል። አሁንም ከየት ናቸው ፕሮግራሞች ጋር አብራችሁን ቆዩ።
ሰውየው ያርጋል፣ ክንፍ አለው፣ ይበራል ተብሎ ክንፉን ያየ ባይኖርም አንድ ቀን ድንገት በሮ ሲጠፋ ያሰቡ የተነገራቸውን የሰሙ ሁሉ ያችን አንድ ቀን እያሰቡ ሲሰግዱና ሲያመልኩት ብዙ ደመራዎች ተለኩሷል ይላል ፖሊስ። ግን ሳይበርም ሳያርግም በሕግ ጥላ ስር ውሏል።
አስተማሪነቱ በጣም ትልቅ ነው። አንደኛ ይሄን ድርጊት ወንጀል ለመሆኑና እንደዚህ አይነት ድርጊት የሚፈጽሙ ሰዎች በሕግ ተጠያቂ ሊሆኑ እንደሚችሉ ያስተምራል ነው ትልቁ ነገር።
ከተፈታ በኋላ እንግዲህ አንድ ሁለት ጊዜ ሚዲያዎችም ቀርቧል በነገራችን ላይ ማለት ነው አባባ ታምራት። እና ከተፈታ በኋላ እንግዲህ ያለው ነገር ምንድን ነው? የታሰርኩትኝ በብሔሬ ምክንያት ነው የሚል መግለጫ እንደሰጠ አይቻለሁ። አንድ ስቴዲየም ውስጥ ይመስለኛል፣ ኦሮሚያ ክልል አካባቢ ያለ ስቴዲየም ውስጥ ነው ህዝብ በተሰበሰበበት ተገኝቶ እንግዲህ ጉዳት የደረሰብኝ ወይ ደግሞ እርምጃ የተወሰደብኝ የታሰርኩትኝ የተፈረደብኝ በብሔሬ ምክንያት ነው እንጂ ጥፋት አጥፍቼ አይደለም የሚል ሀሳቦችን የሰጠበት ሁኔታ ነው ያለው። በአደባባይም እንግዲህ ከህብረተሰቡ ጋር የተገናኘበትና አንዳንድ እንቅስቃሴዎችንም የሚያደርግበት ሁኔታ ነው ያለው። አሁን ያለው ሰውየው እዚሁ አዲስ አበባ ኢትዮጵያ ውስጥ ነው የሚገኘው። በራሱ የንግድ ስራ በመተዳደር ላይ ይገኛል አባባ ታምራት ማለት ነው። እና እንግዲህ አሁን በህይወት እንግዲህ ይገኛሉ። የሚኖሩትም እዚያው አካባቢ ነው። ቅድም እንደነገርኳችሁ ማለት ነው በግል ስራቸው ነው የሚተዳደሩት። ያው ነፃ ተብለዋል ወይ ደግሞ በምህረት የወጡበት ሁኔታ ነው እንግዲህ አባባ ታምራት ያለው። ግን ያሳለፉት ነገር ስናያቸው በጣም አነጋጋሪ ከመሆናቸው አንጻር ነው ዛሬ ልናነሳቸው የሞከርነው ወይም ደግሞ ያሰብነው ማለት ነው። ይህ ፕሮግራም እንግዲህ ምንጊዜም እንደዚህ የረሳችኋቸውን ሰዎች ጭራሽ አይመጡም የሉም በቃ ብን ብለው እንደ dinosaurs፣ ባለፈው የገነት ዘውዴን አቅርበናል። ባለፈው ደግሞ የሳሙኤል ዘሚካኤልን፣ ዛሬ ደግሞ የአባባ ታምራትን እንግዲህ ያቀረብንበት ሁኔታ ነው ያለው። ከዚህ በኋላም እንግዲህ እንደዚህ የሉም ተብሎ የሚነገሩ ሰዎችን ጭራሽ በህይወትም በሞትም ጭራሽ ሰምተናቸው የማናውቃቸው ሰዎችን እንግዲህ እንደዚህ ይዘንላችሁ የምንቀርብበት ሁኔታ ይፈጠራል ማለት ነው። የት ናቸው ፕሮግራማችን ዛሬ በአባባ ታምራት ወይ ደግሞ በታምራት ገለታ ላይ ያጠናከረው ዝግጅት በዚሁ የሚጠናቀቅ ይሆናል። በሚቀጥለው ደግሞ ጭራሽ ሰምታችሁ የማታውቋቸውን ሰዎች ይዘንላችሁ ረስታችኋቸው ቁጭ ያላችሁት አሉ እንዴ የምትሏቸው አይነት ሰው ደግሞ ልክ እንደ አባባ ታምራት በሚቀጥለው ሳምንት ደግሞ ይዤላችሁ መርጬ ማለት ነው ፈልጌ ጭራሽ እናንተ ለማስታወስ እንኳን ጭራሽ ምንም ፍላጎት የሌላችሁን ሰዎች already በነዋል የተባሉ ሰዎችን ይዤላችሁ የምቀርብ ይሆናል። የዛሬው ግን የአባባ ታምራት ሂደትና አሁን ያሉበት ሁኔታ በዚህ ደረጃ ላይ የሚገኝ ይሆናል ማለት ነው። ያው ስልካችሁን እንግዲህ ይህ ፕሮግራም እንግዲህ መቼም ያው ሰውን ማገናኘት ስለሆነ ዋና ዓላማውም እንግዲህ ፕሮግራሙን የምትከታተሉ ሰዎች እንግዲህ አድራሻቸውን፣ ያሉበትን ሁኔታ፣ ተጨማሪ መረጃዎችን፣ comment ኦችን፣ አስተያየቶችን ብትጽፉልን ደግሞ የበለጠ ፕሮግራሙ እየዳበረ ይሄዳል ማለት ነው። ምክንያቱም እሳቸውም ሀሳባቸውን የሚናገሩበት ሁኔታ፣ ሌሎችም ደግሞ በዚህ ፕሮግራም እንደዚህ የምናነሳቸው ሰዎች ያሉበትን ቦታ ያው የሚጠቁመን ሰው ቢኖር ወይም ተመልካች ቢኖር በ comment ላይ ቢያስቀምጥልን እኛ እየደወልን እያገኘናቸው ደግሞ በዚህ ፕሮግራም ላይ ተመልሰው የሚገናኙበትን ወይም ደግሞ ሀሳባቸውን የሚሰጡበትን ሁኔታ እናመቻቻለን ማለት ነው። ስለዚህ comment ኣችሁ ወይም ደግሞ ጥቆማችሁ አይለይን ለማለት ነው ተመልካቾቻችን። ሃርመኒ ብሮድካስት ሰርቪስ HBS ነበረ። Like፣ subscribe፣ comment፣ share በማድረግ ቤተሰብ ይሁኑ። በሚቀጥለው ሳምንት የት ናቸው ሌላ ሰው ይዞላችሁ የሚቀርብ ይሆናል። ለዛሬ በዚሁ አበቃው። ሰላም።